በወሬ ብቻ አይደለም በተግባር ሄደህ አሳየን ብላችሁ comment ላይ በጠየቃችሁ መሰረት ከምኖርበት ፕራግ ከተማ ወደ አሜሪካን ሀገር ለጉብኝት የማደርገውን ጉዞ አብራችሁኝ ተከታተሉ። በእርግጠኝነት ጠቃሚ የሆነ መረጃ ታገኙበታላችሁ። እንደምታውቁት ከዚህ በፊት የተለያዩ ወደ ውጭ ሀገራት ለመሄድ ያሰባችሁ ሰዎች የኤምባሲ የ interview ጥያቄዎችን share አድርጌላችሁ ብዙዎቻችሁ እንደጠቀማችሁ ነግራችሁኛል። ከዚህ በፊት የሸንገን ቪዛ እንዴት ማግኘት እንደምትችሉና የ interview process ኡንም ሰርቼ post አድርጌላችኋለሁ YouTube ቻናሌ እና የቲክቶክ ቻናሌ ላይ። ያንን ተከታትላችሁ እንደጠቀማችሁ ነግራችሁኛል። ፕራግ airport ስደርስ almost ሌሊት ነበረ። በለንደን ስለሆነ ትራንዚት የማደርገው መጀመሪያ ወደ ለንደን መሄድ ነበረብኝ። So airport ውስጥ ከገባሁ በኋላ የ flight number ኤን እና status ኡን check እያደረግኩ ነበረ። እዚህ ጋር ሁልጊዜም travel በምታደርጉበት ጊዜ የ travel status board ኡን check ማድረጋችሁን እንዳትረሱ። ምክንያቱም በተለያዩ ምክንያቶች ሁል ጊዜ የ delay ሊኖር ይችላል ወይም ደግሞ የ time change ሊኖር ስለሚችል ሁሌም updated መሆን አለባችሁ flight ኣችሁ ሰዓት እስከሚደርስ ድረስ። ብዙ ጊዜ travel ስታደርጉ ትኬት በምትቆርጡበት ሰዓት የ2 ሰዓት minimum layover ቢኖረው እኔ recommend አደርጋለሁኝ። ምክንያቱም የመጀመሪያው flight ኣችን አርፍዶ ሊደርስ ይችላል። ከዛም ደግሞ ለራሳችሁ ጊዜ ሊያስፈልጋችሁ ይችላል። ጥሩ ስሜት ካልተሰማችሁ ወይም ደግሞ airport ላይ duty free እቃዎችን የመግዛት ፍላጎት ካላችሁ እና በተለያዩ ምክንያቶች 2 ሰዓት minimum layover ቢኖረው recommended ነው። ከዛም ለራሳችሁ የሆነ በቂ ጊዜ ካገኛችሁ በኋላ ተረጋግታችሁ ቦርድ ማድረግ ትችላላችሁ ወደ connection flight ኣችሁ። ምክንያቱም አንዳንዴ አንዳንድ ሀገሮች ላይ airport ኦች በጣም huge ናቸው። Gate ኣችንን ፈልጎ ለማግኘት ራሱ በጣም አንዳንዴ ከባድ የሚሆንበት ሰዓት አለ። ስለዛ layover ኡ ለዛም ይጠቅማችኋል ማለት ነው። እንደምትመለከቱት ወደ ለንደን ቦርድ አደረግን እዚህ ጋር። ወደ ይሄኛው በጣም short flight ነው። እኔ ከምኖርበት ከተማ ወደ ለንደን የ2 ሰዓት flight ነው almost። በጣም ትንሽ ነው። ያን ያክል የሚያስቸግር ነገር የለውም። ከዛ በተረፈ connection flight ሲኖራችሁ አንዳንድ ሀገሮች የ transit visa request ስለሚያደርጉ እሱን ነገር check ማድረጋችሁን እንዳትረሱ። እንደምታዩት ለንደን ደረስኩኝ። ከዛ connection flight ኤን አሁንም check ማድረግ አለብኝ። በጣም በሚገርም ሁኔታ ለንደን airport ውስጥ የገረመኝ ነገር ሙሉ staff ኡ ማለት ይቻላል አብዛኞቹ ህንዳውያን ናቸው። በጣም ከ security ፍተሻ በኋላ duty free እቃዎችን check እያደረግኩ ነበር የሚገዛ ነገር ካለ። ይሄ የምታዩት ለንደን airport ነው። So ለቀጣይ flight layover ስለነበረኝ መጠበቅ ነበረብኝ። በቀጣይ ቪዲዮ ደግሞ ወደ አሜሪካን ሀገር የማደርገውም ወይም ቀጣዩ flight ኤ ወደ ቺካጎ ነው። ያንን ይዤላችሁ እመጣለሁ እና አንዳንድ information ኦችን share አድርጋችኋለሁ። ይህንን ቪዲዮ ያላዩ ሰዎች እንዲያዩ share እና like በማድረግ አብራችሁን ቆዩ።